አብርሽና ሩታ ዛሬ ሊሞሸሩ ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ያጀማ? ደህና ናችሁ? እኔ በጣም ደህና ነኝ። እውነት እኔ የእነሱ አድናቂዎች እኮ የሩታ አድናቂዎች በጣም ነው እኮ የምታስቁኝ የምትገርመኝም፣ ደግሞም ደስ ትሉኛላችሁ አንዳንዴ በስራችሁ ማለት ነው። እንግዲህ አብርሽና ሩታ ቬሎ አልብሳችሁ ብዙ ነገር ትሰራላችሁ፣ በጣም ትደክማላችሁ እና ትንሽም ስህተት ያለበትን ቦታ ልንገራችሁ። ለእነሱ ጊዜ ሰጥታችሁ ፎቶ ማቀነባበር፣ አሁን የፎቶ ማቀነባበር በጣም እንትን አለሁ አውቃለሁ እኔ ይሄ ስለዚህኛው እና በዛኛው ሰዓት በዛኛው ጊዜያችሁ እንደምትጠየቁበት ይህንን አታውቁም። ስለዚህ እንደዚህ ማቀናበር እንደዚህ ልፋት ድካም ምን አመጣ? በቃ እነሱ የተሞሸሩ ቀን የተጋቡ ቀን ደግሞ ትለጥፋላችሁ ማለት ነው። ግን በእንትናችሁ በጥንካሬያችሁ ደስ ትሉኛላችሁ። ሀቂቃ ነው የምላችሁ። እና ያው እንደሚሞሸሩ ሰምታችኋል። የአብርሽ እህት እንግዲህ በቅርቡ ይጋባሉ ቃል ይገባላችኋለሁኝ ብላለች እንትና ማለት ነው። ስለዚህ ቃልሽን ማጠፍ ግን የለብሽም። ለተመልካች ቃል ማጠፍ ተገቢ አይደለም። ቃል ገብተሻል ለእኛ ለተመልካች በቅርቡ ቃል እገባላችኋለሁ ይጋባሉ ብለሻል። ቃልሽን እንዳታጥፊ፣ እኛም ደግሞ እየጠበቅን ነው ማለት ነው፣ እየጠበቅን ነው። ስለዚህ ተመልካችን መዋሸት ተመልካችን እንትን ማለት አይቻልም፣ አይቻልም እኛ ጋር ማለት ነው። እውነት እውነታውን ነው እኛ ጋር ሊወራ የምንፈልገው ማለት ነው። ስለዚህ እኔ ቢጋቡ እኮ ደስ ነው የሚለን። እኔ ወላሂ ደስ እኔ በጣም ደስ ይለኛል ቢጋቡ ማለት ነው። ግን ነገሩ በቃ እንደማትጋቡ ነው የሚመስለው። የምንሰማውም ነገር የምናየውም ነገር በቂ ነገር አይደለም ለእናንተ ማለት ነው። ስለዚህ ተጋብቶ በጣም እንዴ ቆያችሁ እኮ ቆያችሁ። ቀለበት ምናምን ቀለበት እሱ ቤተሰብ ሲፈቅድ ነው። የእሷን ቤተሰብ የእሱን ቤተሰብ ሲፈቅድ ነው። ቀለበቱ አሁን አስተማማኝ አይደለም። ስለዚህ ተጋብታችሁ መስራት ትችላላችሁ። YouTube channel ሳይጋቡ ነው ቀድሞ መስራት የሚባል ነገር የለም። ተጋብታችሁ መስራት ትችላላችሁ። ስለዚህ ተጋቡና ተጋብታችሁ አሳዩን። ሀቂቃ ነው የምላችሁ። ስለዚህ የመዳም ቅመሞች ደግሞ እንግዲህ ወደ ራሳችሁ ተመለሱ። እነሱን መውደድም እነሱን ማድነቅ ካለባችሁ በልኩ አድርጉት ማለት ነው። እኔ አሁን እነሱን እጠላቸዋለሁኝ አይደለም። እኔ ለምንድን ነው የምጠላቸው? አልጠላቸውም። ገባችሁ? ሰው ናቸው፣ ሰው ናቸው። ወዳችኋለሁ፣ አከብራቸዋለሁኝ። ግን በሚሰሩት በአንዳንድ ነገራቸው ነው እኔ የምናደድባቸው። ምክንያቱም ተመልካች መዋሸት ምናምን ነገር አያስፈልግም፣ በጭራሽ አያስፈልግም። እና በዚህ በጣም ነው የምናደደው። እንግዲህ ያው አሁን ይጋባሉ ተብሎ ቃል ተገብቶልናል። ያንን ቃል ደግሞ እንጠብቃለን ማለት ነው፣ እንጠብቃለን። ብቻ ግን ቃሉን ሳይፈጸም የሆነ ነገር ተፈጠረ በዚህ ምክንያት በዚህ ምክንያት ብላችሁን ግን እንዳትመጡ፣ ቃላችሁን በስርዓት ማክበር አለባችሁ። ሰሞኑ ደግሞ በጣም ብዙ ነገር እየተወራ ነው። ብዙ ነገሮች እየመጡ ነው። ብዙም የምናውቃቸው ነገሮች አሉ። ያ ሁሉንም ማውራት ጥሩ አይደለም በነገራችን ላይ። ስለዚህ ሁሉም ነገር እንግዲህ እናያለን። ያው ከቤተሰቦቿ ከእህቷ ብዙ ነገር ሰምተናል። እኛም ደግሞ እያየን በጣም እየተገረምን ነበረ እስከ ዛሬ ድረስ ስንሰራም ስናወራም የነበረው በሚወራ ነገሮች ያው አንዳንድ ውሸቶች፣ ብዙ ውሸቶች አሉ በነገራችን ላይ። ያንን part ስሰማ በጣም ነበረ ምደነግጠው ማለት ነው። ምክንያቱም ለምንድን ነው እንደዚህ ምናምን ነገር እንዴ እያልኩኝ ነበረ። ያው ሰሞኑ ደግሞ እህቷን መታ ስታፈርጠው በጣም ገረመኝ ማለት ነው ሀባይብ። ስለዚህ እኛም እንደዚህ ሆነን ከምናወራ ውሸታቸው ነው እንዲህ ነው እንዲህ ነው ከምንል እናንተ ያላችሁ ነገር ምንድን ነው? ተጋብቶ ማሳየት ነው። አንድ ሆናችሁ ማሳየት ነው ያለባችሁ። ስለዚህ ሰውም ደግሞ ውሸታቸው ነው አይጋቡም፣ ድራማ ነው፣ ስራ ነው ብንል እንኳን ሀቅ አለን። ምክንያቱም የምታሳዩት ነገር የምትሰሩት ነገር ግልጽ የሆነ ነገር ስለሆነ ማለት ነው። እሱ ምንድን ነው እኔ በጣም የምታዘባቸው ማለት ነው የስራ ካልሆነ እኮ ማለት ነው ሁል ጊዜ ሁለታችሁ ብቻ ትሰራላችሁ ሁለታችሁ ሌላ ነገር እንደው ስራ ቦታም ሲካሄድ ምንም ሲል ምናምን እኮ ይሰራል እኮ ብዙ ነገር ስራዎች አሉ፣ ብዙ ስራዎች አሉ። የግድ እኮ ቪዲዮ ላይ እሷ መኖር የለባትም ሁሌ ማለት ነው የስራ ካልሆነ። አይ በቃ እኛ እንደዚህ ብለን ነው ምናምን ብዙ ነገሮች ልትሉ ትችላላችሁ። በነገራችን ላይ መብታችሁ ነው። በነገራችን ላይ መብታችሁ ነው። እኔ አልቃወማችሁም። እኔ የምቃወማችሁ በምንድን ነው? መዋሸታችሁ ነው። ትንሽ ዋሽታችኋል። ምን ትንሽ ይባላል? ይሄ በጣም ትልቅ ውሸት ነው የዋሻችሁ።
አበባ ልጅ ናት የተባለ ቀን እኮ ማለት ነው እኔ በሳቅ ነው የፈነዳሁ ማለት ነው። ምክንያቱም ስለማውቃቸው እዛ ማለት ነው። ያንን ነገር ነው በጣም ነው ያሳቀኝ። እውነቴን ነው የምላችሁ። ስለዚህ አሁንም ችግር የለውም እንበል፣ ግን ተመልካች መዋሸት ዋጋ ያስከፍላል። እውነት ዋጋ ያስከፍላል። መጥፎ ነው። የተመልካች ክብር ነው መስጠት ያለባችሁ። እንዴ ዩቱበሮች እኮ ማለት ነው በእኛ በተለይ በተለይ ኢትዮጵያ ያላችሁ ዩቱበሮች እኮ በእኛ እኮ ነው የምትኖሩት፣ በእኛ በመዳን ቅመሞች። እውነት እኮ ነው። እኛ ባናይላችሁ እኮ ማለት ነው እናንተ እውነቴን ነው የምላችሁ ካላችሁበትን ህይወት አትወጡም። እያንዳንዳችሁ ዩቱበሮች ኢትዮጵያ ላይ ያላችሁ ማለት እያንዳንዳችሁ የመዳን ቅመሞች እኮ ነው ሰው ያደረጋችሁ። ወላሂ ለአዝም እውነቴን ነው የምላችሁ፣ እየማልኩ ነው የምነግራችሁ። እኛ ባናይላችሁ፣ እኛ ፎቶአችሁን ያመጣን ባለጣጥፍ ምን ባንል እኮ እናንተ እኮ 74 ሳንቲም አይኖራችሁ ወይ ሜዳ ላይ ነው የምትወድቁት። እድሜ የማዳም ቅመሞች ማለት ነው፣ የኔ ቆንጆች፣ የኔ ጀግኖች ማለት ነው። እነሱ እኮ ለራሳቸው እኮ ነው መኖር ያልቻሉት። እኛ እኮ ለራሳችን ነው መኖር ያልቻልነው እንጂ ለእናንተ እኮ ኖርን እኮ እኛ ኖርን። እውነቴን ነው የምላችሁ ኖርን። እና አንዳንድ ጊዜ መታችሁ እኛም ላይ ደግሞ ፊጥ ስትሉ ታናዱኛላችሁ። በእኛው ሰው ሆናችሁ እኛም ላይ ፊጥ ስትሉብን በጣም ነው የምናደደው። እንደ ሰው እንዳለ በእኛ ሰው የሆነ ቤተሰብ ብትሉ፣ ኢትዮጵያ ላይ የተቸገረ ሰው ብትሉ፣ የታመመ ብትሉ፣ በእርዳታ በምኑ በምኑ እኛ አይደለን እንዴ የያዝናቸው? እኛ አይደለን እንዴ? በእኛ አይደለ ሰው ሁሉ የታመመም የዳነው? በእኛ አይደለ እንዴ የተቸገረውን ወደ ድሎት የተመለሰው፣ ሀብታም የሆነው፣ የለበሰው፣ የጠጣ፣ የበላ በእኛ እኮ ነው፣ በመዳን ቅመሞች ማለት ነው። ይሄንን ነገራችንን ደግሞ እያንዳንዶቹ ዩቱበሮች እንደውም ወታችሁ ወታችሁ ማለት ነው እኛን ማመስገን አለባችሁ። ቪዲዮ ሰርታችሁ ሌላ ምንም ነገር ሳትቀላቅሉ ወታችሁ የመዳን ቅመሞችዬ ብላችሁ እኛን በትልቅ surprise ማስደሰት አለባችሁ። ሀቂቃ ነው የምላችሁ፣ ግዴታችሁ ነው። ያ ግዴታችሁ ነው ልበላችሁ። እንግዲህ ያው እናንተ ካልመሰላችሁም አታደርጉትም፣ ግን መሆን ነበረበት እና እውነቴን ነው የምላችሁ። ይህንን ነው ልላችሁ የምፈልገው በነገራችን ላይ። እና ሁሉንም ነገር እናያለን በሂደት የሚሆነውን ነገር እናያለን። እኛንም ደግሞ ያው እኛ እኮ ለእኛ ለራሳችን አንሆንም። ብዙ የመዳን ቅመሞች ለምን እንደሆነ አላቅም የሚያሳድጉት ኢትዮጵያ ያሉት ያላቸው ምናምን እንደዛ አይነት ሰዎች ናቸው የሚሆኑት እንጂ የመዳን ቅመም ራሷ የምትሰራውን ራሷ የምትለፋ ያኔ እንደ ራሷ የምትለፋ እንደ ራሷ የምትሰራ የመዳን ቅመሞች አይደለም የምታሳድገው። ኢትዮጵያ ያሉት ከቤተሰቦቻቸው የሚኖሩት የጠገቡት የሚዋሹት ምናምን ሰዎች ናቸው እኮ የምትረዱት እናንተ ማለት ነው። ግን እኛ ግን እርስ በራሳችን አናድግም። ሀቂቃ የእውነት።